The Twin Paradox በመባል የሚታወቀው አስተሳሰብ አልበርት አይንስታይን ባፈለቀው special theory of relativity በሚባለው ጽንሰ ሀሳብ ውስጥ የተቀመጠውን በጊዜ አቆጣጠርና በብርሃን ፍጥነት መካከል ያለውን ተቃራኒ የሆነ ዝምድና ለማሳየት ሊቃውንት የሚጠቀሙበት ምሳሌ ነው። እንደ special theory of relativity ከብርሃን በስተቀር ማንኛውም አካል በአንድ ሰከንድ 300,000 ኪሎ ሜትር ያህል ርቀት ሊጓዝ አይችልም። ለዚህም አስደናቂ የፍጥነት ገደብ ዋነኛው ምክንያት የትኛውም ክብደት ያለው አካል ፍጥነቱ በጨመረ መጠን ክብደቱም እየጨመረ የመምጣቱ ጉዳይ ነው። አንድ አካል በጉዞ ላይ እያለ ፍጥነቱ ጨምሮ ወደ ብርሃን ፍጥነት እየተጠጋ በመጣ ቁጥር ክብደቱም እየጨመረ ወደ infinity እየተጠጋ ይሄዳል። ከዚህም ጋር በመያያዝ በአካሉ አካባቢ ያለው ጊዜ ወይም time ከአካሉ ፍጥነት ጋር ተቃራኒ በሆነ መልኩ ወደፊት የሚገሰግስበትን ፍጥነት እየቀነሰ ይሄዳል። ይህም በምንኖርበት universe ውስጥ ያሉ ግዙፍ ከዋክብትና black hole ኦች አካባቢ ይስተዋላል። እነዚህ ግዙፍ አካላት በክብደታቸው የተነሳ በአካባቢያቸው ያለውን ውህድ space time የማሰርጎድ አቅም አላቸው። Space time በምንልበት ጊዜ space የምናያቸው ሶስቱ dimension ኖች ስሪት ሲሆን time ወይም ጊዜ ደግሞ እንደ አራተኛው dimension ተደርጎ ይወሰዳል። ነገር ግን እነዚህ ሶስት የ space dimension ኖች እና ጊዜ እንደ ተለያዩ ነገሮች በተነጠል መታየት እንደሌለባቸው ሳይንቲስቶች ይናገራሉ። ይልቁን space እና ጊዜ በአንድ ላይ ተዋህደው አንድ ወጥ እንደሆነ ጨርቅ ነው መታየት ያለባቸው ነው የሚባለው። በመሆኑም space እና time አንድ ላይ ክብደታቸው እጅግ ትልቅ በሆኑ አካላት አካባቢ እንደ ፕላስቲክ የመለጠጥና የመሰርጎድ ባህሪ ያሳያሉ። ይህንን በምሳሌ ማስረዳት ቢያስፈልግ አንድ የተወጠረ 2 ሜትር በ2 ሜትር የሆነ ጨርቅ መሃል ላይ ክብደቱ 2 ኪሎ የሚያክል የቦሊንግ ኳስ ቢያስቀምጡ ጨርቁ ክብደቱ ባለበት አካባቢ ሲሰረጉድ ይስተዋላል። በአይን ማየት ባይቻልም space time ክብደታቸው ግዙፍ በሆኑ አካላት አካባቢ እንዲህ አይነት የመለጠጥ ባህሪ ያሳያል። በዚህ ምክንያት በዚህ በተለጠጠ ጊዜ ውስጥ የሚያልፉ አካላት የሚኖራቸው የጊዜ ግንዛቤ ከሌሎች ቦታዎች የተለየ ነው። ይሁን ተብሎ አንድ አካል ከብርሃን ፍጥነት ጋር በሚስተካከል ፍጥነት መጓዝ ቢችል በአካባቢው ያለው ጊዜ ወደፊት መቁጠሩን ትቶ ፈጽሞ ያቆማል። ይህንን አስገራሚ የተፈጥሮ ጸባይ ለመረዳት ቀደም ሲል የጠቀስነውን the twin paradox የሚባለውን ማብራሪያ እንደ ምሳሌ ማንሳት ይቻላል። ይሁን እንበልና ሁለት ወንድማማች መንትዮች ወይም identical twins እዚች ያለንባት መሬት ላይ ተወልደው ከአንድ ዓመት በኋላ አንደኛው እጅግ ፈጣን በሆነና ፍጥነቱም የብርሃንን ፍጥነት በሚጠጋ መንኮራኩር ወደ አንዲት ርቃ ወደምትገኝ ኮከብ ደርሶ እንዲመለስ ይላካል። ይህም ልጅ መሬት ላይ 40 ዓመት ካለፈ በኋላ ቢመለስና ጥሎት ከሄደው ወንድሙ ጋር ቢገናኙ እንደ መንታነታቸው በሁለቱ መካከል ሊኖር ይገባው የነበረው የአካላዊ ተመሳሳይነት ጨርሶ ሊታይ አይችልም። መሬትን ለቆ ወደ ኮከቢቷ ደርሶ የተመለሰው ልጅ ገና ሕፃን መስሎ ሲታይ፣ በተቃራኒው ወንድሙ የ40 ዓመት ጎልማሳ መስሎ ነው የሚታየው። ለዚህም ምክንያቱ መሬት ላይ ከቆየው ወንድሙ በተቃራኒ በፍጥነት ወደ ኮከቢቷ ለተላከው ልጅ ጊዜ ቀስ እያለ ነበር